360ን ስሙ። ይሄን ብትጠሉንም ብትጠሉንም ስሙ።
ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ።
አፈር በልቶ ነው ወይ አይጠግብ ምድር። እግሬ ጭቃ እንዳይሆን ጫማ ገዝቻለሁ። ኩታያ እንዳያድፍ አጥቤ አኑሬያለሁ። እኔ ጭቃ ብሆን ምን አደርገዋለሁ ይላል።
አዎ፣ ዛሬ ጊዜ እንግዲህ እኔ ጭቃ ብሆን ብለዋል እሳቸውም። ስለዚህ ዛሬ ጊዜ ውስጡ ጭቃ የሆነ ነገር ግን ከላይ ሲታይ ጸዳ ጸዳ ያለ የሚመሳስል ብዙ አይነት ነገሮች አሉ። ከነዛ ውስጥ መሀል አንዱ የኛው የተለመደው እንግዲህ የዚህ የሚዲያ ነገር ነው። ሲታዩ ከላይ ከላይ ብርግብ ብርግብ የሚያደርጉት ነገር ጥሩ ይመስላል። ውስጣቸው ወይም ሀሳባቸው ወይ ዓላማቸው የተለያየ የሆኑ ሰዎችና ሚዲያዎች ስላሉ ከዛ ጸዳ ጠንቀቅ ማለት ይገባናል በሚል ነው እንግዲህ ዛሬ ይህችን ነገር ጠቅ ያደረኩላችሁ ማለት ነው። ለማንኛውም ይመቻችሁ። ሰላም ሰላም ብያለሁ ውድ የዩቲዩብ ቤተሰቦቼ። እንደተለመደው ትኩስ ነገር እንግዲህ ዘና ፈታ የሚያደርገውን ነገር ቆንጆ ቆንጆ ነገር ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ረጋ ዘና ብሎ ብቻችን ነገር ከዳር እስከ ዳር ጥጥ አድርጎ እንግዲህ ማየት ነው የሚጠበቅባችሁ ማለት ነው። እንደምትወዱት እርግጠኛ ነኝ። ከወደዳችሁት የተለመደችዋን like፣ አዲስ ለሆናችሁ subscribe፣ ከዛ በኋላ ደግሞ ያላችሁን comment ጻፉልኝ እያልኩኝ ወደ ፕሮግራም ይገባል።
አሁን ላይ በቃን፣ ጦርነት በቃን፣ ሰላም እንስበክ፣ ይብቃን። የትግራይ እናት እናታችን ናት። የትግራይ ወጣት ወጣት የኛ ወንድማችን ነው።
ጦርነት የፈለጋችሁት እናንተ፣ ጸብ የፈለጋችሁት እናንተ፣ ኢትዮጵያን አንፈልግም ያላችሁ እናንተ ለምን ፍግም አትሉም? መስማማት ይኖር ባይኖር ኢትዮጵያ የምትጎዳው አንዳ ይቺን ከጥፍራችን ቆሻሻ የምንቆጥረው የለም። ኢትዮጵያ ምንም አይጎልባትም። ምንም ድርድር ተደረገ አልተደረገ ለኢትዮጵያ ምንም የሚጎልበት ነገር የለም።
የሚገርም
ካልደፈረሰ አይጠራም። የሰላም እጃችንን የቆረጣችሁት እናንተ እስከሆናችሁ ድረስ፣ ስባችሁ ያስገባችሁን እናንተ እስከሆናችሁ ድረስ በጸጋ ትቀበሉታላችሁ ሁሉንም ነገር። ወደ ኋላ የለም። የትግራይን ሉዓላዊነት እስከ መጨረሻው እስከምናረጋግጥ ወደ ኋላ የለም።
ምድረ ቁልቋል ከየት እንደሚመጣው አይታወቅም።
ተጃጃለ ያለው የኢትዮጵያ መንግስት ነው፣ ጁንታው ነው ወይስ ህዝብ ነው? ሁል ጊዜ ጁንታው እየተቀጠቀጠ ሲመጣ፣ እየተለጠለጠ ሲመጣ፣ መውጫው መግቢያው ሲጠፋው፣ ነገሮች ሊጠናቀቁ ጫፍ ላይ ደረሱ ብለን ደስ ባለን ሰዓት ላይ ድርድር የሚባል አዲስ ፕሮፓጋንዳ ይመጣና ጊዜ ይገዛበታል።
በጣም።
በዛም ይሁን በዚህም ጦርነት ሁል ጊዜ የሚያልቀው አሸናፊም ሁን ተሸናፊ በድርድር ነው። ስለዚህ ድርድሩን ሁላችንም እንደግፈዋለን። ግን ድርድሩ እየተለጠለጡ ባለበት በዚህ ሰዓት ላይ ቆሞ አይደለም መደራደር ያለባቸው። በደንብ እየተለጠለጡ፣ በላይነሽ አመዴም ስራ ሳታቆም በደንብ እየተቀጠቀጡ በዛ መካከል ውስጥ መደራደር ይቻላል። አለበለዛ ግን ልክ እነሱ ሲገረፉ ሲገረፉ ብቻ የሚመጣ የድርድር ሀሳብ ለማንም ያስኬዳል ብዬ አላስብም። እነሱ እየገፉ ሲመጡ ደግሞ ውጣ፣ ዝመት፣ ወረሩ ምናምን የሚባል ጨዋታ መሰማት የለበትም። እቺ የእነሱ የተለመደና የውጮች የተለመደ ድራማ ስለሆነች ደግሞ የዚህ አይነት ነገር ባይሳሳቱና ባይፈጠር ጥሩ ነው ብዬ አስባለሁኝ። መደራደርን ግን ሁላችንም እንደግፈዋለን። በዛም ይሁን በዚህም የሚያልቅ ንጹሐን በጣም ያሳዝናል። ለእነሱ ግን ጊዜ መግዣ እንዳይሆን በየጊዜው የሚመጡ ሀሳቦች የዚህ አይነት ተመሳሳይ ነገር ስለሆኑ የምታድነው አገርም የለም ከተማም የለም ነገር አልቋል ይላሉ የሆነ ከተማ ሲወርሱ። ልክ ደግሞ እየተቀጠቀጡ መግቢያው መውጫ ሲጠፋቸው ደግሞ ድርድር የሚባል ጨዋታ ይመጣል እና ይሄ ነገር ብዙም ደጋፊው አይደለሁኝም።
አይመቸንም።
የዚህን ድራማውን ድርድሩን ግን ሀሳቡን እደግፈዋለሁ። የእውነት ከሆነና መሬት ላይ ተቀምጦ ወደ ውጤት ከመጣ ከእነሱ ጋር የሚጀመር ድርድር አንድ ቀን አልቆ ወይ ወደ ውጤት መጥቶ አይተን ስለማናቅ ማለት ነው። ለማንኛውም በላይነሽ አመዴም በርቺ፣ ስራሽን ቀጥይ፣ በደንብ ለጥልጫቸው፣ መውጫ መግቢያ ይጥፋቸው። የኢትዮጵያ ሕዝብ እንደተጨነቀ እነሱም በተራቸው ይጨነቁ። ከዛ በኋላ መደራደርም ከሆነ መንግስት ወደሚፈልገው ነገር እየመራ መደራደር ይችላል። በአጠቃላይ የኢትዮጵያ ሕዝብ ጦርነት የሚባለው ነገር ሰልችቶታል። ድርድር እየተባለ ነገር እየተራዘመ እንደ አዲስ ደግሞ ከደሴ ጦርነቱ ባይጀመር ባይ ነኝ። ለማንኛውም ጁንታው ፊልምሽ ተባኗል። በሳውዝ አፍሪካም ለመሸብለል ፈልጋችሁ ከሆነ እናንተ እንደው ተሸብልላችሁ የኢትዮጵያ ሕዝብ ሰላም ባገኘ፣ አገሪቷ ሰላም ባገኘች።
በጣም።
የኢትዮጵያ መንግስት ግን ደግሞ በዚህ አይነት ቁማር ባይሸወድ ባይ ነኝ።
ለማንኛውም በላይነሽ አመዴም ልጥለጧን ትቀጥላለች፣ ድሮኗም ማሳቀቋን ትቀጥላለች። የምትደራደሩ ከሆነ ለራሳችሁ ስትሉ ተደራደሩ። በእናንተ ቁማር ውስጥ ደግሞ የሚገባ ህዝብ አለ ብዬ አላስብም። የኢትዮጵያ መንግስትም አይኑን በሁለቱም በኩል ገልጦ ቢያይ ጥሩ ነው ባይ ነኝ። ይመቻል።
ቀበሌ ሄደን መታወቂያ ስንጠይቅ መንግስት መታወቂያ እንዳሰጡ ብሎ ከልክሏል ይሉናል። መታወቂያ በጣም ለብዙ ነገር ያስፈልገናል፣ ግን መንግስት ካለ ምን ይደረጋል ብለን አርፈን ተቀምጠናል። ታዲያ ስታገኙን ፖሊሶቻችን መታወቂያ የምትጠይቁን ከየት አባታችን አምጥተን እንድንሰጣችሁ ነው? ደፈርከን አትበሉኝና እስኪ እናንተን ልጠይቃችሁ፣ ከየት አምጥተን ነው የምንሰጣችሁ? ከየት? ኧረ አንዳንዴም ደስ አይልም። እርስ በርስ እንኳን ተግባቡ። እኔ አላልኩም። ኧረ መብታችሁ ነው፣ መብታችሁ።
አዎ በጣም እንደሚመቻችሁ ነው። መቼም መቼም አንዳንድ ልጆች የሚያመጡት ነገር በጣም አሪፍ ነው። የዚህ የመታወቂያ ነገር ሁሉም ሰው ግራ የገባው ነው። ጊዜው ትንሽ ጠበቅበቅ ያለ ስለሆነ መነቃነቅ ሁሉ ነው የሚያስጠላው በዚህ ጊዜ እና ትንሽ ትክክል የሆነ ነገር ነው የተናገረው። እንደሚመቻችሁ እርግጠኛ ነኝ። ከተመቻችሁ የተለመደችዋን like አድርጉ እያልኩኝ ወደሚቀጥለው እሄዳለሁ።
እኔ ዓለም አቀፍ ድሃ ተመስገን ደበበ እዚህ የድህነት ማማ ላይ የተቀመጥኩት እንደ ቀልድ አይደለም። ኢትዮጵያውያን ስንት ለፍቼ ጥሬ ግሬ ነው። ኢትዮጵያውያን ተኝቶ ማደር ቀልድ ነው። ኢትዮጵያውያን እኔ ሀብታም መሆን አቅቶኝ አይደለም፣ ወደፊት ልጆቼ በሀብትና በውርስ እንዳይጣሉብኝ ስለምፈልግ ነው።
እንዝርት ምን ነው ጠፋሽ? ኧረ ቅመማ ወዴት ጠፋሽ የምትሉኝ ማለት ነው። የምሬ ነው የምላችሁ። የሰው ቤት እንጀራ ነገር እንደው ወደ እናት ሀገር ኧረ ወደ ኢትዮጵያ ላቀና ነው ብላት መዳሜ ጣራ ግድግዳውን በሳፋ ዘፍዝፈሽ እጠቢው አላለች ይመስላችሁ? እኔም የሰው ቤት እንጀራ ነውና ጣራና ግድግዳውን እያጠብኩ እገኛለሁ ለማለት ነው። እንግዲህ ይኸውላችሁ የሰው ቤት እንጀራ ካለጫ መረቁ የራስ ቤት ይሻላል የሚባለው እናንተ የማዘር ቤት ቢሆን ኖሮ አይ ልጄ መንገድ ልትጓዥ ነው አረፍ በይት ላይ ነበር። የሰው ቤት እንጀራ ሆኖ ጣራ ግድግዳውን እያሸው እገኛለሁ። እንግዲህ ምንም ማድረግ አይቻልም።
በርቺ በርቺ።
እስቲ የህግ አማካሪዎች ስለ ህግ የምታውቁ ሰዎች እስቲ ንገሩኝ።
እሺ፣
ዛሬ ሰውዬ ማለት ነው vacation አገባም እንዴ ሁሌ እዚህ ነው። እኔ የያዘኝ ይዞኝ ነው። ኢትዮጵያ case አለብኝ መሄድ አልችልም።
እሺ፣
ብገባ አሁን የአልማዝ የሁለት ጠላ ብር አለብኝ አልከፈልኩም። የፎዚያ የጫትና የለውዝ አለብኝ ስወጣ ሳልከፍል ነው የመጣሁት። እና እንዴት ነው አሁን ብገባ ወደ ሀገር ማለት ነው ፋይሉ ይከፈትብኛል?
እምቢ ቢያስቀረው
እስቲ የህግ አማካሪዎች እዚህ በቃ ልጆቻቸውም እዚህ ላይ ካላችሁ ንገሩኝ የምታውቁትን ነገር።
እስቲ እንግዲህ ጠቁሙት እንግዲህ።
ፋይል ይከፈትብኛል ወይ? ቤተሰብ
አካባቢህን አስውበህ መልካም ጠረን እንዲኖረው ብታደርገው ንቦች ማራቸውን ይዘው ይመጡልሃል። አካባቢህን ግን አቆሽሸህ መጥፎ ጠረን እንዲኖረው ብታደርግ የዝንቦች መሰባሰቢያ ወይም የበሽታ መከማቻ መከፋፈያ ነው የሚሆነው። ማናችንም ብንሆን ራሳችን መንገድ ካልከፈትን በቀር ማንም ገብቶ ሊንቀንም ሊያዋርደንም አይችልም። ስለዚህ መጀመሪያ ለራሳችን ክብር እንስጥ። ለራሳችን በምንሰጠው ክብር ልክ ነው ሰዎች ሊያከብሩን የሚችሉትና መንገድ አትክፈቱ።
ትክክል፣ በጣም ትክክል የሆነ አባባል ነው ያለው። በእውነት እንደሚመቻችሁ ነው። ለራስ ክብር ያልሰጠ ድሮም አይሰጥም፣ ለሌላውም አይሰጥም ማለት ነው። እሱም ከሌላ ሊያገኝ አይችልም ማለት ነው እና ትክክል አባባል ነው በእውነት ይሄን አይነት ሰዎች ይብዙልን ነው የምለው። በጣም ቆንጆ ቆንጆ አይነት አባባሎች ነው የሚናገረው እና ልቦናችንን ይክፈትልን እላለሁ። እንግዲህ ከተመቻችሁ የተለመደችዋን like አድርጉ እያልኩኝ ወደሚቀጥለው እንሄዳለን።
My brother፣ የኔ ወንድም ስማኝ፣ ሴት ማለት ብልጥ ፍጥረት ናት። ወንድ ማለት ደግሞ ከጎን አጥንቱ ተፈልቅቆ ሲወሰድ ያልሰማ ነፈስ ፍጥረት ነው። ሴት ተምች ናት። አይ አሁን ምልህም በደንብ ስማኝ። ከመሬት ተነስታ የት ነበርክ፣ ከማን ጋር ነበርክ፣ ምን እየሰራ ነበር ብላ ከጠየቀችህ ማን ታውቃለች። እውነቱን ብትናገር ነው የሚሻለው። ታውቃለች፣ ምን እየሰራ እንደነበር ታውቃለች፣ ከማን ጋር እንደነበርክ ታውቃለች። ስለዚህ እውነቱን መናገር ነው የሚሻለው።
ይሻላል።
ስለዚህ ሴቶች ደግሞ ከተሳሳቱ ማስተካከል ነው።
ሁላችንም በወንዶች እንፈርዳለን። ስንት ሴቶች ናቸው ትናንትና አብሯት የነበረ ገበሬ ባሏን ንቃ አሁን ክዳ ቄስ ዳቆን ባላቸውን እየካዱ እግዚአብሔር አረብ ሀገር ላይ መጥተው ዳቆን ባላቸውን እየካዱ ቅስና እያፈረሱ ገበሬ ባላቸውን እሱ ገበሬ ነው ሀሱ ጋር አልሆንም እያሉ የከተማ ዱርዬ እጁን አለስልሶ ሲበላ ከሚውል ወንድ ጋር ሲሯሯጡ የሚውሉ ሴቶቹም ጥፋተኛ ናቸው።
ያሳዝናል።
በወንዶቹ ብቻ አትፍረ። የኢትዮጵያ ወንድ አትበይ። እያንዳንድሽ ስለ ከተማው አይደለም። እኔ የገጠር ልጅ ስለሆንክ ስለ ገጠሮች ወንዶች ነው የማወራው። የገጠር ወንድ ገንዘብ ብትሰጡት ወይ በሬ ወይ ላም ነው የሚገዛው፣ ወይም በግ ገዝቶ ነው የሚያረባው፣ ወይ ቤቱን ነው የሚሰራው። እነሱ እኮ ይህን እየካዱ የከተማ ጮሌሌ እያሳደዱ ነው የሚካዱት። ለምንድን ነው ሁል ጊዜ በወንዶቹ ብቻ የምንፈርደው? የሚካዱ ወንዶቹ የሉም ወይ ነው የኔ ጥያቄ። የኢትዮጵያ ወንድ አትበሉ። ሴቶቹም የእጃቸውን ነው የሚያገኙት። የካደ ይካዳል፣ ምድር በምድር።
እንዲህ አንድ ቀን ነው ተገጠር ታግሬ ልሸመም ታልኩና እሻው በርበሬ በአህያዬ ላይ ሞሳ ጤፍ ጫንኩና ደሞ በጀርባዬ ስንዴቱን ያስኩና አህያዬን ሂጆሽ እያልኩ እየነዳው ወደ ከተማይቱ ጎዳና ቀጠልኩ። ተጉዤ ተጉዤ ተድልድዩ ስደርስ ድንገት ወደ ኋላ ፊቴን ሳረግ መለስ አንዱ የማላውቀው ለግላጋ ከተሜ እየደጋገመ ሲጠራኝ በስሜ፣ ስሜን የታውቆት ነው ብዬ ተገርሜ አቤት አልኩኝና ሰው አቀጭሜ የትም አላውቀውም ይሄንን ከተሜ። ባፉ ታዲያ ሲለኝ እጁን በመዘርጋት ምላሹ ጠፍቶብኝ ግራ በመጋባት ታዲያማ ይኸውልህ እንዲህ እንደምታያት በአህያዬ የጫንኳት ሞሳ ጤፍ ብቻ ናት አልኩት በመርበትበት። እሱም እያረገ አይኑን ብልጭ ድርግም እኔ የጠየቅኩሽ ስለ ጤፍ አይደለም ሰላም በይኔ ያልኩት አለኝ በመገርመም። እኔም መለስኩና ለስለስ ባለ ቃል ሀገሩም ሰላም ነው፣ እህሉም በቃቁሏል፣ ወተቱም ቅቤውም ሁሉም ነገር ሞልቷል እያልኩ ሳነበንብ እንደ ጅል ቆጥሮኝ ጥሎኝ ውልቅ አለ እኔን እዛው ትቶኝ። ትንሽ ቆየውና ዙሪያዬን ባጣብር አህያ የለችም በጭራሽ በዚያ መንደር። የኔ አህያ ደግሞ ባለምልክት ናት፣ ወፈር ደልደል ያለች ወደላ መዳም ናት። እንዲሁም አልጠፋች እሱን ያወጣት ብዙ ሳንዳረስ አህያዬን ያምጣት። እናም ወገኖች የምጠይቃችሁ በዲባጎ ጊዮርጊስ የምለምናችሁ እንድታሳዩ ነው አህያዬን ያያችሁ። እንዲሁም አልጠፋች እሱን ያወጣት ብዙ ሳንዳረስ አህያዬን ያምጣት። የኔ አህያ ደግሞ ባለ ምልክት ናት፣ ወፈር ደልደል ያለች ወደላ መዳም ናት። አመዲያም።
በእውነት በጣም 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 ደስ የሚል ነው። እንደዚህ አይነት ጎበዝ ጎበዝ የሆኑ ሰዎች ናቸው አሁን በብዛት በቲክቶክ ላይ እየመጡ ያሉት እና በጣም ነው ደስ ያለኝ። በእውነት ይመቻችሁ ነው የሚባለው። በተለይ በተለይ በእርግጥ የገጠር አይነት ነክ የሆነ አይነት ነገሮችን የሚያቀርቡ በጣም ጎበዝ ጎበዝ እንደዚህ አይነት ልጆች መጥተዋል። እንደሚመቻችሁ እርግጠኛ ነኝ። በእውነት ደስ የሚል ነገር ነው። ከተመቻችሁ ቆንጆ የሆነ አስተያየታችሁን ጻፉልኝ ይላሉ። ይመቻችሁ።
አንድ ስለ ክብርት ሳህለወርቅ ፕሬዝዳንታችን አንድ ከሰማሁት ታሪክ ልንገራችሁ። በአንድ አካባቢ ላይ እየሄዱ ሶስት ህጻናቶች ኳስ ሲጫወቱ ያሉ አስፋልት ላይ መኪናቸውን ያቆሙና ህጻናቶቹን ይጠሩና ምን ትፈልጋላችሁ ብለው ይጠይቋቸዋል። ህጻናቶቹም ኳስ፣ ማሊያ፣ ቁምጣ ነው የምንፈልገው ብለው ይነግሯቸዋል። እሳቸውም ደግሞ እሺ እቃውን ካገኘው በምን አገኛችኋለሁ ይሏቸዋል። ከህፃኑ መካከል አንዱ ይነሳና ይሄ የኔ የእናቴ ስልክ ነው ብሎ ይናገራል። እሳቸውም ያንን ስልክ ቁጥር ይዘው ይሄዳሉ። እሳቸውም ደግሞ ይደውሉና ፊፋ ይጠይቃሉ። ለሶስት ህጻናት ሲሉ እርስዎ ጠይቀውንማ ብሎ ፊፋ 120 ትጥቅ ለህፃናት የሚሆን ይልካል ማለት ነው። እሳቸውም በቃላቸው መሰረት የህፃናቶቹ ቤተሰቦች ጋር ይደውሉና እቃቸውን የመቶላቸዋል ይላሉ እና ለህፃናቶቹ አስረከቡ። አክባሪዎት ነኝ፣ እድሜና ጤና ይስጦት።
ክብር ለፕሬዝደንታችን። በጣም ብዙ የሰራችው ነገር እንዳለ ሁላችሁም የምታውቁት ነው እና እኔም በጣም ነው የምወዳት እናት እና መቼም ክብርና እድሜም ጤና የሚስጣት ነው የምለው። ለማንኛውም አስተያየታችሁን ስጡኝ።
ሁሌም አመስጋኞች ሁኑ። ስላመሰገንን ፈጣሪ አምላክ ይህንን የመሰለ ውሃ ሰጥቶናል። በእርግጥ ለእናንተ ይሄ ውሃ የጎርፍ ውሃ ነው፣ እንደምታዩት የደፈረሰ ነው። ለሻወር እንኳን ልትጠየፉት ትችላላችሁ። እኛ ግን ከ2 ቀን በፊት እንዲህ ደርቆብን፣ እንደምታዩት ደርቆብን ይሄ ጉድጓድ በጣም ተቸግረን ነበረ። ምንጠጣ ውሃ፣ ለተለያዩ ነገሮች ውሃ ለመሰረታዊ ነገር አስፈላጊ ነውና በጣም ቸግሮን ነበር። ይህንን ውሃ አምላክ ስለሰጠን እጅጉን በጣም እናመሰግናለን። ዝም ብለህ አታማር፣ እግር የሌለው አለና። በጎደለም በሞላልህም ነገር ሁሉ አመስጋኝ ሁን። በማማረር ቢሆን ከኛ የበለጠ አማራሪ አልነበረምና ሁሌም እንወዳችኋለን። ይኸው በዚህ አጋጣሚ እንደውም አንድ ጓደኛዬ በደስተኝነት ውሃ ሊቀዳ መጥቷል። ይወዳችኋል።
ያ ልክ ነው። በእውነት እንደው መቼም የእኛን ሀገር ወታደሮች በየትኛውም ወገን በኩል ያለው ወታደር ሲባል መቼም ለሀገሩ ብሎ እንደው የሚያደርገው ነገር በጣም ከባድ ነው። ህይወትን የሚያክል ነገር ነው የሰው። ያንን ህይወት ብቻ ሳይሆን በዚህ ጉዞ ውስጥ ደግሞ ያለው ስቃይ በጣም ብዙ ስለሆነ እውነት ነው፣ በጣም ነው የማዝነው። ብዙ ጊዜ ብዙ አይነት ነገሮች ስመለከት በጣም ይገርመኛል። አንዷን የእነሷን አንዷን ቀን እንኳን ማሳለፍ የማንችል በጣም ብዙ ሰዎች አሉና እዚህ ቆመን እዚህ እንደዚህ እኔ ቁጭ ብዬ የምጫወተው ከእናንተም ጋር ሆነ ማንኛውንም ነገር የማድርገው የሚችለው የቻልኩትም መቼም እነሱ ጠብቀው ባቆይልን እንደዚህም ደግሞ አካባቢያችንን በሰላም እንድንኖር እንድንቀሳቀስ ያደረጉት የእነሱ ኃይል ስለሆነ መቼም እነሱን ምንጊዜ ማክበር ያለብን ይመስለኛል። በእውነት አሁን ይሄ በጣም ያሳዝን ነው። እኛ ውሃ ለምን ቆመብን ለአንድ ቀን ብለን እንነጫነጫለን። እነሱ ይኸው እንግዲህ የደረቀ ውሃ ከመሬት ላይ ነው እየጠጡ ያሉት እና በጣም እንደዚህ ቆሸሸ ውሃ ማለት ነው። በጣም ያሳዝናል። ለማንኛውም እንግዲህ እርግጠኛ ነኝ ሁላችሁም በዚህ አይነት ዓላማ በዚህ አይነት ሀሳብ ውስጥ እንደምትስማሙ እርግጠኛ ነኝ። ለዚህ ነው እነሱን በደንብ አክብሬ በደንብ የማቀርበው ስለእነሱ ብዙ ጊዜ እንደሚመቻችሁም እርግጠኛ ነኝ። እንግዲህ የዛሬ ፕሮግራሜ አጠር ያለችዋችን ትመስላለች። እንደሚመቻችሁ እርግጠኛ ነኝ። እንግዲህ አስተያየታችሁ አይለየኝ እያልኩኝ ፕሮግራሜን ጨርሳለሁ። እንደተለመደው የመጨረሻው አንድ ጠብ ነገር አደርጋለሁ በእነሱ የተመለከተ ደስ የሚል የሚያሳዝን እና እሷን እየተመለከታችሁ እሰናበታችኋለሁ ማለት ነው። ደህና ሁኑልኝ።
ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴ ዛሬ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለሀገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ይቆጨን፣ ከራብ ስደት ሌላ ምን ታሪክ አቆየን?
ክብር ለመከላከያችን።
ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ።